የከተማና መሰረተ ልማት ሚኒስቴር በየዓመቱ የሚያዘጋጀውን የኢትዮጵያ ከተሞች ፎረም ዘንድሮ በአፋር ሰመራ ከተማ እንደሚያካሂድ አስታውቋል።
በፎረሙ ላይ ከተሞች የመኖሪያ ቤት አቅርቦትና የኮሪደር ልማት አፈጻጸማቸው ከግምት እየገባ የሚወዳደሩበትና እውቅና የሚያገኙበት መድረክ ይኖራልም ተብሏል። ሪፖርተራችን ኤርሚያስ በጋሻው ዝርዝር አለው።
የአንድ አገርና ሕዝብ የስልጣኔ ደረጃ መታያ ከተሞቹ ናቸው ይባላል። ከተሞች የግዙፍ ምጣኔ ሀብት መንቀሳቀሻም ናቸው። በዓለም በአማካይ 80% ጥቅል አገራዊ ምርት ከከተሞች ይመነጫል። በኢትዮጵያ ደግሞ እስከ 60% እንደሚደርስ መረጃዎች ያሳያሉ። በኢትዮጵያ የከተሞችን እድገት በፖሊሲ የመምራት ኃላፊነት ያለበት የከተማና መሠረተ ልማት ሚኒስቴር በየዓመቱ የሚያዘጋጀውን የከተሞች ፎረም በዚህ ዓመትም ለማካሄድ ቀጠሮ ይዟል። እንደ ሚኒስቴር መስሪያ ቤቱ እምነት ፎረሙ በዋናነት ከተሞች እርስ በርስ ልምዶቻቸውን እንዲለዋወጡ፣ የችግር መፍቻ መንገዶችንም እንዲማማሩ ነው።
ስለዚህ እንግዲህ አሁን በ10ኛው የኢትዮጵያ ከተሞች ፎረም ላይ በዋናነት ትኩረት የምናደርገው ከተማን ከከተማ ጋር የሚቀራረቡበትን፣ የሚደጋገፉበትን፣ የሚወዳደሩበትንና እንዲሁም ደግሞ የሚፎካከሩበትን platform እናዘጋጃለን። እንግዲህ እኛ እንደ መንግስትም እንደ መንግስትን ደግሞ የሚመራው ብልጽግና ፓርቲም ሁለት ነገር ሚዛን ማስጠበቅ ይጠበቅብናል። ትብብር ብቻ ብለን ካልን እድገት ስለማይኖር፣ ፉክክር ብቻ ካልን ደግሞ ትብብር ስለማይኖር፣ በፉክክርና በውድድር መካከል ሚዛን በማስጠበቅ ከተሞች እርስ በርሳቸው የሚወዳደሩበት፣ የሚተባበሩበትን platform ነው የምናዘጋጀው።
ለ10ኛ ጊዜ የሚካሄደው የዘንድሮ የከተሞች ሳምንት በአፋር ሰመራ ከተማ ከህዳር 6 እስከ 10 2018 ዓ.ም የሚደረግ ሲሆን ከ150 እስከ 200 ከተሞችና ከ10 በላይ የንግድ ተቋማትና ሲቪክ ማኅበራት ይሳተፉበታል ተብሎ ይጠበቃል። በፎረሙ ላይ ከተሞች ከሚወዳደሩባቸው ጉዳዮች አንዱ ከ10 ዓመቱ የልማት እቅድ የወሰዷቸውን እቅዶች በመተግበር ረገድ ነው። የኮሪደር ልማት አፈጻጸምን የጨመሩት ደግሞ ሌሎቹ መስፈርቶች ናቸው።
ይሄ ብቻም ሳይሆን በተለይ ደግሞ አሁን አዳዲስ የከተማ የእድገት concept ኦችን በማምጣት የከተሞች ኮሪደር ልማት ላይ ተአምር ሊባሉ የሚችሉ አጠቃላይ የከተማ ልማት ዘርፍ ላይ የሚታዩ መሰረተ ልማቶች ለዜጎች ምቹ ስለመሆናቸው፣ የከተማ ፕላን ስለማስጠበቅ፣ ከዚህ ውጪ ደግሞ የሚሰሩ ስራዎች በሙሉ የከተማ ነዋሪውን ምቹነት፣ ለነዋሪው ምቹ ነው አይደለም የሚለውንና ሌሎች ተያያዥ የከተማ ልማት ስራዎችን ከግምት ውስጥ በማስገባት እንግዲህ ከተሞችን እናወዳድራለን ማለት ነው።
ከዚህ በተጨማሪ በከተሞች ሊኖር የሚገባውን 40 የግንባታ፣ 30 የመንገዶችና 30 የአረንጓዴ ስፍራዎች አገራዊ ስታንዳርድ አሰራርን ከተሞች ምን ያህል ተግብረውታል የሚለውም እንደሚገመገም ተነግሯል። የከተሞች ለስራ አመቺነት፣ የከተማ ግብርና፣ የፍሳሽና ደረቅ ቆሻሻ አያያዛቸውና አወጋገዳቸው እንዲሁም የገቢ አሰባሰብ ከከተሞች መወዳደሪያ መስፈርቶች ውስጥ የሚገኙ ናቸው። የመኖሪያ ቤት አቅርቦት ደግሞ ሌላኛው።
ከተሞች አካባቢ ላይ መሰረታዊ ችግርና አሁንም ያልተሻገርነው የከተማ ነዋሪ የመኖሪያ ቤት ጥያቄ ጋር የሚያያዝ ነው። እንግዲህ ከአሁን ቀደም በተለይ የመኖሪያ ቤትን ጥያቄ ለመመለስ የፌዴራል መንግስት ብቻ ሲጠበቅ የነበረበትን ሁኔታ ማየት እንችላለን። አጠቃላይ የፖሊሲ shift ኦችን በማድረግ እያንዳንዱ ከክልል በከተሞቻቸው ውስጥ ለሚኖሩ የከተማ ነዋሪዎች እንደ የትኛውም የመሰረተ ልማት እንደ ልማት ጥያቄ መመለስ ይጠበቅበታል በሚል አንዳንድ ከተሞች ቀደም ብለው በራሳቸው በጀት የመኖሪያ ቤት አቅርቦትን provide በማድረግ፣ በማቅረብ፣ በተለይ ደግሞ የኪራይ አማራጮችን በማስፋት እየተሰሩ ያሉ ስራዎች አሉ። እነሱንም እናበረታታለን ማለት ነው። በፌዴራል መንግስት nationally ደግሞ የሚታሰቡ ስራዎች ባለፈው እንግዲህ ክቡር ጠቅላይ ሚኒስትራችን announce ባደረገው ልክ ይዘን የምንቀጥለው ነው የሚሆነው። ግን ደግሞ በምን ደረጃ የከተማ ነዋሪው ምቹነት ይታያል የሚለውም ከተሞችን ከከተማ ጋር የምናወዳድርበት ስርዓት ይኖራል።
የከተማና መሰረተ ልማት ሚኒስቴር በኢትዮጵያ ከተሞች ፎረም ላይ የሚሳተፉ ከተሞች እስከ መስከረም 30 2018 ዓ.ም ድረስ በሚኒስቴር መስሪያ ቤቱ እንዲመዘገቡ በዚሁ መግለጫ ላይ አሳስቧል።